ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። የብልጽግና አየር ኃይል ደንጎላት በምትባለው የትግራይ አካባቢ ትላንት በፈጸመው የአየር ጥቃት በርካታ ሰዎች መጎዳታቸው ተገለጸ። በዝርዝር ወደ እናንተ የምናቀርበው ቀዳሚው መረጃችን ነው። በአራት ኪሎ ባለስልጣናትና ሙሳ ፋኪ ማህመት የተቀነባበረው የደቡብ አፍሪካዊ ድርድር መክሸፉ ታወቀም። በዝርዝር የምንዳሰው ሌላኛው መረጃችን ነው። የትግራይ ጄኖሳይድ ጦርነት ለማብቃት ለሚደረገው ጥረት በአፍሪካ ህብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዚደንት ኡሁሩ ኬንያታ በንግግር ውስጥ እንደማይሳተፉ አሳወቁም። ዝርዝሩን ይዘናል፣ የምታደምጡት ይሆናል። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን በኢትዮጵያ የሰብአዊ መብቶች ጥሰት አጣሪ ባለሙያዎች የስራ ጊዜ ለአንድ ዓመት እንዲራዘም ተወሰነም። አብራችሁን ስትሆኑ እነኚህን እና ሌሎች መረጃዎችን በዝርዝር ታደምጣላችሁ። መልካም ቆይታ ተመኘን። የብልጽግና አየር ኃይል ደንጎላት በምትባለው የትግራይ አካባቢ ትላንት በፈጸመው የአየር ጥቃት በርካታ ሰዎች መጎዳታቸው ተገለጸም። ትናንት አርብ መስከረም 27 የኢትዮጵያ አየር ኃይል ባደረገው የአየር ድብደባ ቢያንስ 10 ሰዎች ተገድለው ከ37 ሰዎች በላይ ደግሞ መቁሰላቸው የሕክምና ባለሙያዎች ገልጸዋል። የብልጽግና ባለስልጣናት በሰው አልባ አውሮፕላን ጥቃቱ የተፈጸመባት ደንጎላት ከተማ ከትግራይ ዋና ከተማ መቀለም 30 ኪሎ ሜትር ርቀት ላይ ትገኛለች። እቺ ከተማ በብልጽግናና በኤርትራ ወታደሮች ክፉኛ ግፍና ጭፍጨፋ የተደረሰባት የትግራይ ከተማ አንዷ ነች። ትላንት መስከረም 27 ላይም የብልጽግና ቡድን የትግራይ ህዝብን ከገጸ ምድር ለማጥፋት የከፈተውን ጦርነት አንዱ አካል ያደረገው ንጹሐንን በድሮን መጨፍጨፍ ደንጎላት ከተማ ላይ ደግሞታል። በጥቃቱ ሰላማዊያን የደንጎላት ከተማ መንደር ኢላማ ማድረጉን የአይደር ሪፈራል ሆስፒታል ዳይሬክተር ዶክተር ክብሮም ገብረስላሴም በትዊተር ገጻቸው ላይ አስታውቀዋል። እንደ ሆስፒታሉ ዳይሬክተር ዶክተር ክብሮም ገለጻም በጥቃቱ የተጎዱ 42 ሰዎች የሕክምና እርዳታ እንዲያገኙ ወደ ሆስፒታላቸው አይደር ሪፈራል ሆስፒታል ገብተዋል ብለዋል። ባለፈው ማክሰኞ ዕለት በጦርነቱ ምክንያት ከተለያዩ የትግራይ አካባቢዎች ተፈናቅለው በተጠለሉበት ትምህርት ቤት ላይ በተፈጸመ የአየር ጥቃት ቢያንስ 65 ሰዎች መሞታቸውን የእርዳታ ሰራተኞች መናገራቸው ይታወሳል። የብልጽግና ቡድን የትግራይ ዋና ከተማ መቀለን ጨምሮ በተለያዩ የትግራይ ከተሞች የድሮን ጥቃት ያላደረገበት ቀን የለም። በተለይም ከነሐሴ ወር መጨረሻ ጀምሮ የታወጀው ትግራይን ከምድረ ገጽ የማጥፋት ዳግማዊ ጦርነት የትግራይ ከተሞችና ሰላማውያን መንደሮች በበርካታ የአየር ጥቃቶች ኢላማ ሆነዋል። በአራት ኪሎና ሙሳ ፋቂ ማህመት የተቀነባበረው የደቡብ አፍሪካው ድርድር መክሸፉ ታወቀም። በሙሳ ፋቂ ማህመት የሚመራው የአፍሪካ ህብረት ገለልተኛ በመምሰል ለትግራይና ብልጽግና ያደረገው የድርድር ጥሪ ገና ከወዲሁ ውድቅ መሆኑ ተገልጿል። የአብይ አህመድ ስርዓት በጅቡቲ የደረሰበትን ውርደት ለማካካስናም አዲስ የጀመረውን ጦርነት ቡራኬ ለመቀበል በሙሳ ፋቂ ማህመት አማካኝነት ለሰላም ዝግጁ መሆኑን በብርሃን ፍጥነት ነበር ያሳወቀው። ይህ በአራት ኪሎ መንግስት ተዘጋጅቶ በሙሳ ፋቂ የቀረበው የሰላም ድርድር ሳይሆን አፍሪካዊ ድጋፍ ለአፍሪካዊ ጄኖሳይድ መሆኑ ፕሮፌሰር መድኃኔ ታደሰም ቀደም ብሎም ትክክለኛ ግምታቸው አስቀምጠው ነበር። እንደዛም ሆኖ ድርድሩ ከወዲሁ ከሽፏል። የከሸፈው ድርድርም የዓለም አቀፉ ሚዲያዎች እንዳቀረቡት በሎጂስቲክስ እጥረት አለመሟላት አለመሆኑ እየተገለጸ ይገኛል። እንዴት የአፍሪካ ህብረት የሚያክል የአህጉሪቱ ግዙፍ ድርጅት ሎጂስቲክስ ይቸግረዋል? ሀብታሟ ደቡብ አፍሪካስ ብትሆን ምን አጥሮባት ነው የሚሉትን ጥያቄዎች ምላሻቸው ሌላ ነው። አብይ ከሙሳ ፋቂ ጋር ስለ ድርድሩ ሲዶልት ዋናው ዓላማው የነበረው ድርድርን የትግራይ መንግስት አልሳተፍም ይላል የሚል ግምት ወስዶ ይህንን ታሳቢ በማድረግ ድርድሩ በብልጽግናና በህወሓት እንዲሆን ነበር ያደረጉት። ሌሎች የትግራይ መንግስትን ጥርስ ያስነቅላሉ ያሉትንም ከማድረግ ወደ ኋላ አላሉም። ይህም ደብዳቤውን የማይናገር የማይጋገር ዱዳ በማድረግ የትግራይ መንግስትም ተጋብዘሃል ነበር ያሉት። የትግራይ መንግስትም እምቢ አልካፈልም እንዲልና የአፍሪካ ህብረትን እንዲሰድብ በማድረግ አብይና ወዳጆቹ እንዳሰቡት ግብ ሊያስቆጥሩ ቀድሞ የተሴረ ሴራ መሆኑ ተጋልጧል። የትግራይ መንግስት የሰጠው ምላሽ እንደ ብልጽግና በብርሃን ፍጥነት አልነበረም። በኋላ ግን ድርድሩን ሙሉ በሙሉ በመቀበል ነገር ግን እነኚህ ነገሮች ይብራሩልኝ ሲል አራት ጉዳዮችን አስቀምጦ በዶክተር ደብረጽዮን በኩል ማሳወቁ አይረሳም። በድርድሩ አልሳተፍም ይላል ብለው የጠበቁት የትግራይ መንግስት መቀበሉን ሲያረጋግጡ የትግራይ መንግስት ለአፍሪካ ህብረት የጠየቃቸውን ጥያቄዎች ግን እስካሁን ምላሽ አልሰጡበትም። ምንም ምክክር የሚባል ነገር ሳያደርጉ፣ የሎጂስቲክስ ጉዳይ ሳያቀርቡ፣ የድርድሩ ፍኖተ ካርታ ሳይዘረጉ በድፍኑ ያደረጉት የድርድር ጥያቄም በእጃቸው እንዳለ መክነዋል። የትግራይ መንግስትን ለመወንጀልና ድርድሩን እንደተጸየፈ ለማስመሰል ካሴሩት ሴራ አንዱ የድርድሩ ጥሪ ያደረገበት ደብዳቤም ሆን ብለው ከ2 ቀን በኋላ እንዲደርስ ማድረጋቸው ነው።
ስለ ውይይቱም ቀድሞ የተነገራቸው አንዳች ነገር የለም። ከዚህ በተጨማሪ የአፍሪካ ህብረት የጻፈው ደብዳቤ የትግራይ መንግስት የጠየቃቸውን ጥያቄዎች ሁሉ ሳያካትቱ መቅረታቸው ነው። የዓለም አቀፉ ማህበረሰብ በድርድሩ ስለሚኖረው ሚናም፣ ታዛቢዎችና ዋስትና ሰጪዎች የተሟላ የሰላም ድርድር እንዲሁም የተስማሙበት የሰላም አደራዳሪ ድርድሩን እንደሚመራ የሚል ይገኝበታል። በትግራይ መንግስት ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል የተጻፈ ደብዳቤም። በአጠቃላይ ትግራይ ለድርድሩ ዝግጁ ነኝ ማለቷም በብልጽግናናም ቡድኑ ውስጥ መደነባበርን ሲፈጠር ያሰቡትን ሴራ ሊሳካ ቀርቶ ትግራይ ስታቀርበው የነበረችውን የሙሳ ፋቂ ማህመድ ድርጅት ነቀፋም እውነትነቱን አጋልጧል። የአፍሪካ ህብረት ገለልተኛ አለመሆኑን ጭምር ያሳየ ሆነዋል። ትግራይ እስካሁን ትናገር የነበረውን አሁን ላይ ሁሉም በገሃድ ለመታዘብ የበቃበት ክስተትም ተፈጥሯል። በመጨረሻም ድርድሩ ለመሰረዝ ሲገደዱ ያቀረቡት ምክንያት የሎጂስቲክስ ዝግጅት ችግር መሆኑን ያብራሩት። አፍሪካ ህብረትን የሚያክል የአፍሪካ ትልቁ ድርጅት የአህጉሪቱ ሀብታም ሀገር ደቡብ አፍሪካ እያለች የሎጂስቲክስ እጥረት ችግር ሆኖ ሊቀርብ እንደማይችል ማንም ሊደብቀው አይችልም። ከዋናው አደራዳሪዎቹ መካከል የሚመደበው ኡሁሩ ኬንያታም ስለዚህ ድርድር ምንም የሚያውቀው ነገር አለመኖሩን ገልጿል። ድርድሩ ስለሚደረግበት መርሃ ግብር ማንም የማከረው ሰው የለም ተብሏል። ቢያማክሩት ኖሮም ለመስከረም 29 የተያዘው ቀጠሮም ለሌላ ጊዜ ለውጥ ይደረግበት ነበር። ሲቀጥልም ደግሞ የደብዳቤው ይዘትም በተስተካከለ ነበር። ማይክ ሀመርም ስለ አጠቃላይ ድርድር እንጂ ስለ ደብዳቤው ምንም አይነት እውቀት እንደሌለው ተናግሯል። የትግራይ ጄኖሳይድ ጦርነት ለማብቃት ለሚደረገው ጥረት በአፍሪካ ህብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዚደንት ኡሁሩ ኬንያታም በንግግር ውስጥ እንደማይሳተፉ አሳወቁ። በብልጽግናና በትግራይ መንግስት መካከል ንግግር እንዲጀመር ደላላው የአፍሪካ ህብረት ባቀረበው ጥሪ መሰረት በነገው ዕለት መስከረም 29 2022 ላይ ደቡብ አፍሪካ ውስጥ ውይይት ይካሄዳል ተብሎም እየተጠበቀ ነበር። ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከደቡብ አፍሪካ ምክትል ፕሬዚደንት ዶክተር ፉምዚሌ ምላምቦ ናጉካ ጋር በአሸማጋይነት በንግግሩ ይሳተፋሉ ተብለው የነበሩት የኬንያው የቀድሞ ፕሬዚደንት ኬንያታም በመጨረሻው ሰዓት ነው ራሳቸውን ያገለሉት። ትናንት አርብ ከሰዓታት በኋላ ሮይተርስ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶም እሁድ ዕለት ሊጀመር የታሰበው የሰላም ንግግር በሎጂስቲክስ ችግር ምክንያት ወደ ሌላ ጊዜ መሸጋሸግን ዘግቦ ነበር። ነገር ግን ይህ የሎጂስቲክስ ችግር ምን እንደሆነ ዲፕሎማቶቹ የገለጹትም ሆነም ዘገባው ያለው ነገር የለም። ሮይተርስ በትክክልና በአደባባይ ባይናገርም የትግራይ መንግስትን ሰላም ጠል ለማስመሰል የተሸረበ ሴራ መሆኑም ማንም ሊደብቀው የማይችል የአደባባይ ሀቅ መሆኑ ታውቀዋል። ደም አፋሳሹን ጦርነት በንግግር ለማስቆም ፈቃደኝነት ያሳየው የትግራይ መንግስት የአፍሪካ ህብረትና ሌሎች የዓለም አቀፍ ተቋማት ውሳኔው አዎንታዊ እርምጃ መሆኑን በመግለጽ በቶሎ ከተጨባጭ ውጤት ላይ እንዲደረስ ተስፋ ሰንቀው ነበር። ከአሸማጋዮቹ አንዱ የሆኑት ኡሁሩ ኬንያታ ንግግሩ አንድ ቀን ሲቀረው ለአፍሪካ ህብረት ኮሚሽን ሊቀመንበር በጻፉት ደብዳቤም በታቀደው ንግግር ላይ እንደማይገኙ አሳውቀዋል። የቀድሞ የኬንያ ፕሬዚደንት በሰላም ንግግሩ ላይ ላለመገኘታቸው እንደ ምክንያት ያቀረቡት የንግግሩ ጊዜም እሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤያቸው ላይ አስፍረዋል። ኡሁሩ ከዚህ ባሻገርም በሌላ ጊዜ የሚካሄድ ከሆነና እሳቸውም በአሸማጋይነት የሚሳተፉ ከሆነም ለሚያደርጉት አስተዋጽኦ ዝግጅት እንዲረዳቸው ንግግሩ ስለሚካሄድበት ሂደት አወቃቀርና አፈጻጸም የተጋበዙ አሸማጋዮች መመሪያ ላይ ማብራሪያ ጠይቀዋል። ከዚህ በተጨማሪም ያለምንም ቅድመ ሁኔታም በአስቸኳይ የተኩስ አቁም ማድረግ ከንግግሩ አጀንዳዎች ሁሉ ቀዳሚው ሊሆን እንደሚገባ ገልጸውም ይህም የሰዎችን ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉ ባሻገር ለንግግሩ ትክክለኛውን ሁኔታ ይፈጥራል ብለዋል ኡሁሩ ኬንያታ በደብዳቤያቸው። የቀድሞ የኬንያ ፕሬዚደንት ኡሁሩ ኬንያታ በስልጣን ላይ በነበረበት ወቅት ጦርነቱን በማስቆም ሰላም ለማውረድ ጥረት ካደረጉ መሪዎች መካከል በቀዳሚነት የሚጠቀሱም የቀጠናው መሪ ናቸው። አዲሱ የኬንያ ፕሬዚደንት ዊሊያም ሩቶ ስልጣን በተረከቡበት ዕለትም የቀድሞ ፕሬዚዳንት ኬንያታም በኢትዮጵያ ውስጥና በትላላቅ ሐይቆች ሀገራት አካባቢ ያሉ ግጭቶች ለማስቆም የሚያደርጉትን ጥረት እንደሚቀጥሉ አሳውቀው ነበር። በነገው ዕለት መስከረም 29 2015 ዓ.ም ደቡብ አፍሪካ ፕሪቶሪያ ውስጥ ይጀመራል ተብሎ ስለታቀደው ንግግር ወደ ሌላ ጊዜ ስለመተላለፉም ሆነ ስለ ኡሁሩ ኬንያታ ለመገኘት ከአፍሪካ ህብረትም ሆነ ከብልጽግና ባለስልጣናት የተነገረ አንዳች ነገር የለም። የትግራይ ዘር ማጥፋት ጦርነት የሀገሪቱ የሉዓላዊነት ጉዳይ ነው በማለት አብይ አህመድ የሚደበቅበት ትልቁ ዋሻ ሆኖ እያገለገለ ያለው የአፍሪካ ህብረት አሁንም ህብረቱ ከተቋቋመበት መርህ በመውጣት የዘር ማጥፋት ወንጀል የሚቀጠልበት አስቻይ ሁኔታ እያመቻቸ ይገኛል። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የኢትዮጵያ ሰብአዊ መብት ጥሰት አጣሪ ባለሙያዎች የስራ ጊዜም ለአንድ ዓመት እንዲራዘም ተወሰነ። የተለያዩ የሰብአዊ መብት ተሟጋች ተቋማትና መንግስታት ዓለም አቀፍ የሰብአዊ መብት ጥሰቶች አጣሪ ኮሚሽን ባለሙያዎች በኢትዮጵያም የጀመረውን የማጣራት ስራ ከግቡ እንዲያደርስ ያደረጉት ትግልና ተማጽኖ ፍሬ አፍርቶ የባለሙያዎች ቡድን ለተጨማሪ አንድ ዓመት ስራውን እንዲያከናውን አጽድቆለታል። ይህ ውሳኔ ኮሚሽኑ በትግራይ ላይ የተፈጸሙ ዓለም አቀፍ ወንጀሎች እንዲሁም ኢትዮጵያ ውስጥ እየተፈጸሙ ላሉ የሰብአዊ መብት ጥሰቶች በስፋት ለማጣራት እድል ይፈጥርለታል ተብሎ ይጠበቅበታል። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ድምጽ የተሰጠበት የአጣሪ ቡድኑ የስራ ማራዘሚያ ጥያቄም በ21 ድምጽ ድጋፍ፣ በ19 ተቃውሞና በ7 ድምጽ ተአቅቦ ጸድቀዋል። ይህንን ተከትሎ የአሜሪካ መንግስት የዓለም አቀፉ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያም በ51ኛው የሰብአዊ መብቶች ምክር ቤት ስብሰባ ላይ የተሰጠውን ስልጣን እንደገና ስታድስ በደስታ ተቀብላለች ብለዋል። የብልጽግና ባለስልጣናትም አጣሪ ኮሚሽኑ ራሱን የቻለ ውጤታማና ግልጽ ሆኖ ተልእኮውን ለመወጣት እንዲችል ያልተገደበ መዳረሻ እንዲያገኝ መፍቀድ አለበት ብለዋል። በዚህ ጦርነት ውስጥ የተሳተፉ በተለይም የብልጽግና ባለስልጣናት ሁሉን አቀፍና ግልጽ የሆነ የሽግግርና የፍትህ ሂደት ለማስፈን መተባበር ግዴታቸው መሆኑን የጠቆመው የአሜሪካ ውጭ ጉዳይ ሚኒስቴር፣ ከመጀመሪያው እንደገለጽነው ለችግሩ የትኛውን መፍትሄ ተጠያቂነት የሚያካትት መሆን አለበት ብለዋል። የአውሮፓ ህብረት ፓርላማም በተመሳሳይ መንገድ በትግራይ ላይ እየተፈጸሙ ስላሉ የህፃናት ሰብአዊ መብት ጥሰቶች የሚያወግዝ አዋጅ አጽድቀዋል። የአውሮፓ ህብረት ፓርላማ ይህንን አዋጅ ሲያጸድቁ በ618 ድጋፍ፣ በ4 ተቃውሞና በ58 ድምፀ ተአቅቦ በማግኘት በአብላጫ ድምፅ ነው ያጸደቀውም። ለዛሬ የያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የብልጽግና አየር ኃይል ደንጎላት በምትባለው የትግራይ አካባቢ ትላንት በፈጸመው የአየር ጥቃት በርካታ ሰዎችን መግደሉ ታወቀም። በአራት ኪሎና ሙሳ ፋቂ መሐመድ የተቀነባበረው የደቡብ አፍሪካው ድርድር መክሸፉ ታወቀም። የትግራይ ጄኖሳይድ ጦርነት ለማብቃት ለሚደረገው ጥረት በአፍሪካ ህብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞው ኬንያ ፕሬዝደንት ኡሁሩ ኬንያታ በንግግር ውስጥ እንደማይሳተፍ አሳወቁም። በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የኢትዮጵያ ሰብአዊ መብት ጥሰት አጣሪ ባለሙያዎች የስራ ጊዜ ለአንድ ዓመት እንዲራዘም ወሰነም። እነዚህና ሌሎች መረጃዎችን ወደ እናንተ አደረስን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።